አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ክስተቱን ኢብኑ ሐጀር የተባሉት ታላቁ ዓሊም አዱረል ካሚናህ ኪታባቸው ላይ አስፍረውታል። ቀደም ሲል ከነበሩ ሞጎላዊው አንድ ባለስልጣን የክርስትናን ሃይማኖት ከተቀበለ ጥቂት ጊዜያት በኋላ ሃይማኖቱን መቀበሉን አስመልክቶ በተዘጋጀ ድግስ ከተወሰኑ ቄሳውስቶች ጋር ሰብሰብ ብለው ተቀምጠዋል። በጊዜው ከአቅራቢያቸው አንድ የአደን ውሻም ታስሮ ነበር። በወቅቱ ከነበሩ ቄሶች አንዱ ለዓለማት እዝነት የተላኩትን ታላቁን ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም በመጥፎ ማንሳትና ብሎም መሳደብ ይጀምራል። ታዲያ ይህንን ይሰማና ይታዘብ የነበረው ውሻ እጅግ ተቆጣ። ወዲያው በከፍተኛ ድምፅ እየጮኸ ተሳዳቢውን ቄስ ዘሎ ነከሰውና አቆሰለው። በአቅራቢያው የነበሩ ሰዎችም ተረባርበው አዳኑት። ሰዎቹም ውሻው የምትናገረው ነገር አልተስማማውና ስለ ሙሐመድ ዓለይሂ ሰላቱ ወሰላም መጥፎ ነገር ከመናገር ተቆጠብ ይሉታል። ሰውየው ግን አይ ችግሩ ከምናገረው አይመስለኝም፣ ባይሆን በምናገርበት ወቅት እጄን ስዘረጋና ሳንቀሳቅስ ስለነበር እሱ ላይ የጠቆምኩበት መስሎት ነው በማለት ስድብና ትችቱን ቀጠለ። ውሻው ግን ከመጀመሪያው በከፋ መልኩ በከፍተኛ ቁጣና ንዴት ዘሎ ጉሮሮን በመንከስ ሰውየውን ይገድለዋል። ይህን ክስተት በጊዜው የነበሩ ሰዎችን በከፍተኛ መልኩ አስገርሞ ነበር። በዚህም ውሻ ምክንያት በወቅቱ ወደ 40,000 የሚደርሱ ሰዎች እስልምናን ተቀብለዋል። ሱብሓነላህ። በእውነቱ የአላህ ሰራዊቶች እርሱ እንጂ ማንም አያውቃቸው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።